ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች፣ እንዴት ቆይታችኋል? አንድ የኤምባሲ መልእክት ነግራችኋለሁ። ምንድን ነው እሱ? እንግዲህ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ገቢ ማሰባሰቢያ የተዘጋጀው የ2015 ዓ.ም. የመጀመሪያው ዙር ሎተሪ እጣ ማውጣት ስነ ስርዓት በኤምባሲው ተካሂዷል። ዛሬ የእጣ አወጣጥ ስነ ስርዓቱ የኤምባሲው የስራ ባልደረቦች እንዲሁም የዲያስፖራ አባላት በተገኙበት የተደረገ ሲሆን፣ የኤምባሲው የዲያስፖራ አገልግሎት ክፍል አስተባባሪ አቶ ተስፋዬ ወልዴ ባደረጉት አጭር ንግግር ግድቡን ለማጠናቀቅ እየተቃረብን መሆኑን አስታውሰው የሎተሪ እጣውን ለገዙ ኢትዮጵያውያን በሙሉ ምስጋና አቅርቧል። በቀጣይ ሁሉም ማህበረሰብ ለግድቡ ግንባታ ተሳትፎ እንዲያደርግ በማሳሰብ ለአሸናፊዎች የእንኳን አደረሳችሁ መልእክት አስተላልፏል። ሌላው በመጀመሪያ ዕጣ ቁጥር 2560 ወይም 25060 በኢትዮጵያ አየር መንገድ ከዱባይ አዲስ አበባ ደርሶ መልስ ትኬት፣ በሁለተኛው ዕጣ ቁጥር 0248 ሳምሰንግ smart ቴሌቪዥን፣ በሶስተኛው ዕጣ ቁጥር 1578 ሳምሰንግ የሞባይል ቀፎ ሲሆን የሁለተኛው ዙር የሎተሪ ዕጣ ሽያጭ መጀመሩ በስነ ስርዓቱ ገልጿል ኤምባሲው። እና ይህንን መልእክት ምናልባት ሎተሪው እንደዚሁ በዚሁ አጋጣሚ አንድ ጥያቄ መጥቶልኛል። ከዚህ እባክህን በውስጥ መስመር ገብቶልኝ ከዚህ በፊት ምንድን ነው የህዳሴ ግድብ እንደተጀመረ ቦንድ ይሸጥ ነበር እዚህ ኤምባሲ፣ ዱባይ፣ አቡዳቢ በየኤምባሲው። እና አንድ ልጅ ገዝታ ቦንድ ገዝታ ነበር። ስለዚህ ሰርተፍኬት ተሰጥቷታል። ግን ያ ሰርተፍኬት ምንድን ነው ያለችኝ፣ ሰዎቹ ጋር አስቀምጠዋለች። ያ ሰርተፍኬት ልክ እንደተጀመረ ነው እንግዲህ 10 ዓመት አካባቢ ነው፣ ረጅም ጊዜ ነው እና እዛ ቤት የሰራችው እና ሰርተፊኬቱ ጠፍቷቸዋል። ሰዎቹ ጥለውባታል፣ ለግድ ቦንድ የገዛችበት ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ ብላ ጠይቃኛለች። እርግጠኛ ነኝ ይሄ ችግር የሁላችሁም ነው ብዬ አስባለሁ። ብዙ ልጆች ሁላችንም ቦንድ ገዝተናል እና አሁን የት እንዳለ አላውቅም። የኔ ቦንድ፣ እኔ ቦንድ የገዛሁበት እንኳን የት እንዳለ አላውቅም። እና ይሄ የእሷ ብቻ ችግር ሳይሆን የኔም የብዙዎቻችን ችግር ሊሆን ይችላል። ኢትዮጵያም ሄደው የጣሉ ይኖራሉ። ስለዚህ ምንድን ነው ይሄ መፍትሄ፣ እንዴት ነው ማግኘት የሚቻለው የሚለውን የሰማችሁት ነገር ካለ ባካችሁ በ comment ጻፉልኝ። እንዴት ማድረግ እንደሚቻል፣ ኤምባሲ በምን ማስረጃ ያንን ሰርተፊኬት ድጋሚ ሊያወጣልን ይችላል ቦንድ። ምክንያቱም ያ ቦንድ ስናስቀምጥ ግድቡ ካለቀ በኋላ ያው ብሩ እንዲመለስ ለመመለስ እንዲህ ነው አይደለ ውሉ። ስለዚህ ኤምባሲዎች ይሄ መልእክት የምትሰሙ ሰዎች ካላችሁ ቦንድ የገዛንበት ሰርተፊኬት የጣልን ልጆች እንዴት ነው ያን ሰርተፊኬት ድጋሚ በኤምባሲ በኩል ወይስ እንዴት ነው ማግኘት የምንችለው የሚለውን ባካችሁ ተባበሩን። አመሰግናለሁ።